አጼ ሚኒሊክ የራሳቸው ፀጉር መላጣ ስለሆነ ሰርክሻሽ የሚያስሩ፣ ፊታቸው ሰፋ ረዘም ያለ፣ ፈንጣጣ የበላቸው፣ ጽሕመ ብዙ፣ ጥርሳቸውም ረጅም፣ ቁመታቸው ልከኛ፣ አቋቋማቸው ከወደ ትከሻቸው ጎበጥ ያለ፣ ሰውነታቸውም ጉልህ ግርማማ ናቸው። በወርቅ ዳር ዳሩ የተጠለፈ ካባ ዘወትር የሚለብሱ፣ እውጭም በወጡ ጊዜ የሚያደርጉት ባርኔጣ ክንፉ ሰፋ ያለ ነበር። ዳግማዊ አጼ ሚኒሊክ የአውሮፓውያንን ስልጣኔ በአገራቸው ለማስገባት ብርቱ ምኞት ነበራቸው። ስለዚህም የቋንቋ ትምህርት ማስተማሪያ ተማሪ ቤት በዋና ከተማቸው በአዲስ አበባ እንዲከፈት ከወሰኑ በኋላ ባለፈው ዓመት በሰኔ ወር ስለ አስተማሪ ጉዳይ ለእስክንድሪያ ፓትርያርክ ለአቡነ ቄርሎስ አንድ ደብዳቤ ጽፈው ነበር። ቃሉም ከዚህ ቀጥሎ ያለው ነው። ይድረስ ከአቡነ ቄርሎስ። በአዲስ አበባ ከተማችን ትልቅ የተማሪ ቤት ለማድረግ አስበናል። ይህንን ሐሳባችንን አቡነ ማቴዎስ ሰምተው በሀገራችን በግብፅ ብዙ የተማሩ ለማስተማር የበቁ ሰዎች አሉ ቢሉን እርስዎ ወደ አቡነ ቄርሎስ ልከው እንዲሰዱልን ያድርጉ ብለን ነግረናቸው ይኸው ጽፈንልዎታልና የአቡነ ማቴዎስን ማኅተም አይተው የሚገኝልዎ እንደሆነ ያለ ትዕግስት በስልክ በቶሎ ቢያሳውቁን እንወዳለን። ወደ እርስዎ መላካችን ከሌላ አገር ከማስመጣት ለትምህርትም ለሁሉም ነገር የሃይማኖት ወንድሞቻችን ቢመጡ ይሻላል ብለን ነው። ከዚህ በኋላ ሶስት ግብፃውያን አስተማሪዎች መጥተው በ1899 በጥር ወር በአዲስ አበባ አንድ ተማሪ ቤት ተከፍቶ ማስተማር ጀመሩ። የተማሪ ቤቱ ዳይሬክተር ሙሴ ሃናቢ ሰሊብ ይባላል። ዳግማዊ አጼ ምኒልክ የወደፊት አልጋ ወራሻቸውን ልጅ ኢያሱንና የመኳንንቱን ልጆች እነ ሊቀ መኳስ ብሩን፣ እነ ደጃዝማች ተፈሪ መኮንንን፣ ሌሎችንም ወደ ተማሪ ቤት ገብተው እንዲማሩ አደረጉ። ሌላውም ሰው የጃንሆይን አርአያ በመከተል ልጁን እየላከ ለትምህርት ያስገባ ጀመር። ትምህርት ቤቱ የዳግማዊ አጼ ምኒልክ ተማሪ ቤት ተብሎ በስማቸው ተሰየመ። የተከፈተውም የሙሴ ኢልግ መኖሪያ በነበረው ቤት ነው። በኋላ ግን የአሁን ያለው የተማሪ ቤቱ ሕንፃ በአቡን ሰፈር አጠገብ በጥሩ ሁኔታ ተጀምሮ ተቋቋመ።